ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰማ አንድ የጥንቃቄ መረጃ አለ። ብልጽግና ኦሮሞኛ ተናጋሪ ሰላዮችን ወደ ትልልቅ የአማራ ከተሞች እንዳሰማራቸው ተሰምቷል። ሌላው እንግዲህ በሰሞኑን በተደረገ ውጊያ ብዛት ያለው ሚሊሻ፣ አድማ ብተና ለነሽመልስ አብዲሳ ስልጣን ሲል መስዋዕትነት እንደተከፈሉ ነው እንግዲህ የተሰማ ያለው። እነዚህም ከአማራ አብራክ የወጡ አማራንን የሚሉ ባንዳዎች ለነሽመልስ አብዲሳ፣ ለነ አብይ አህመድ፣ ለነ አዳነች አቤቤ ሲሉ መስዋዕትነት የከፈሉ ባንዳዎች ተብለው እንግዲህ በአማራ በጥቁር መዝገብ ላይ የሚመዘገቡ ባንዳዎች ናቸው። እነዚህ ባንዳዎች የአማራ ሕዝብ አዛኝ ርህሩህ ስለሆነ ነው እንጂ እነዚህን ባንዳዎች አማራ ምድር ላይ መቅበር አያስፈልግም ነበረ። ወስዶ መቀበር ያለባቸው እዛው ኦሮሚያ እነ ሽመልስ አብዲሳ ትውልድ ሰፈር እና አዳነች አቤቤ ትውልድ ሰፈር እና አብይ አህመድ ትውልድ ሰፈር ነበረ መቀበር ያለባቸው ማለት ነው። ለምን የሞቱት ለአማራ ሕዝብ ብለው አይደለም የሞቱት። የሞቱት ለነ ሽመልስ አብዲሳ፣ ለነ አዳነች አቤቤ፣ ለነ አብይ አህመድ ስልጣን ሲሉ የሞቱ ባንዳዎች ስለሆኑ መቀበርም ያለባቸው እዛው እነሱ ምድር ላይ ነበር ማለት ነው። ግን የአማራ ሕዝብ ስነ ልቦናው ጠንካራ ነው። እነዚህም ባንዳዎች በአሁኑ ሰዓት እሱን የገደሉትን፣ የእሱን ንብረት ያቃጠሉትን የቀብር ስነ ስርዓታቸውን እየፈጸመ ነው ያለው ማለት ነው። ግን እነዚህም ባንዳዎች መቅበር አልነበረም። እነዚህም ባንዳዎች መተው ነበር፣ ጅብ ለጅብ ነበር መስጠት እነዚህን ባንዳዎች ማለት። እነዚህ ባንዳዎች ማለት የአማራ ሕዝብ በድሮን ሲጨፈጨፍ፣ ሕፃናት ያላሳዳጊ ሲቀሩ፣ ከተሞች ሲፈራርሱ የብልጽግና ተልኮ የተሰጠው ከነሽመልስ አብዲሳ ወታደር የአማራ ሴቶችን የ15 ዓመት የ10 ዓመት ሴቶችን ሲደፍር ቁመው ሲመለከቱ የነበሩ ባንዳዎች ናቸው። እነዚህ ባንዳዎች የአማራ ሕዝብ በአምቡላንስ አዲስ አበባ አትገባም ተብሎ ከደብረ ብርሃን ሲመለስ ከአዲስ አበባ ሊደርስ 15 ኪሎ 20 ኪሎ ሲቀረው ሲመለስ የዛን ሰዓት ቁመው የሚመለከቱ ባንዳዎች ናቸው። እነዚህ ባንዳዎች የሞቱትም ለነ ሽመልስ አብዲሳ፣ ለነ አዳነች አቤቤ፣ ለነ አብይ አህመድ ስልጣን ሲሉ የሞቱ ባንዳዎች ናቸው ማለት እነዚህ ባንዳዎች። ይሄ ሚሊሻ አድማ ብተና ከአማራ አብራክ የወጣ የመከላከያ ውስጥ ያለ ባንዳ፣ እነዚህን ባንዳዎች የአማራ ሕዝብ በጥቁር መዝገብ መዝግቦ መያዝ አለበት። እነዚህ ከነሽመልስ አብዲሳና ከነዚህ ጄኔራል ነን ከሚሉ በላይ የአማራ ጠላቶች ናቸው። መከላከያውን እየመሩ ፋኖ ቤት እያስገቡ የፋኖን ልጆች የሚያስገድሉ፣ የፋኖን ቤት የሚያስቃጥሉ ባንዳዎች ናቸው እነዚህ ባንዳዎች። ስለዚህ ለነዚህ ምንም አይነት የቀብር ስነ ስርዓት እያደረጉ ጊዜን ሰዓትን ማቃጠል አያስፈልግም። እነዚህም በሞቱበት እዛው ጅብ ቢበላቸው ጥሩ ነው። ለምን የተዋጋው ሲዋጋ የሞተው ለእናቱ አይደለም። ሲዋጋ የሞተው ለአባቱ፣ ለልጆቹ፣ ለሚስቱ አይደለም። ሲዋጋ የሞተው ለነ አዳነች አቤቤ፣ ለነ ሽመልስ አብዲሳ ሲል ነው ማለት ነው። ይሄን ባንዳ እዛው ባለበት ጅብ ቢበላው ጥሩ ነበረ ማለት ነው። ሌላው እንግዲህ በሰሞኑ ብልጽግና ወደ አማራ ክልል ትልልቅ ከተሞች የኦሮሞኛ ተናጋሪ ሰላዮችን እንዳስገባ ተሰምቷል። ከባድ ጥንቃቄ ማድረግ አለበት፣ specially ወጣቱ። እነዚህ ኦሮሞኛ ተናጋሪ የሰላዮች እነ ሽመልስ አብዲሳ ያሰማራቸው ሰላዮች በደሴ፣ በኮምቦልቻ፣ በጎንደር፣ በደብረ ብርሃን በተለያዩ ትልልቅ ከተሞች በአሁኑ ሰዓት ተሰማርተው ነው ያሉት ማለት ነው። ስለዚህ ወጣቱ ይሄን ጸጉረ ልውጥ ባንዳ የመጣው አንተን ጠቁሞ ለብልጽግና ለማሳሰርና ለማስገደል ስለሆነ ከባድ ጥንቃቄ ማድረግ አለባችሁ። Specially ወጣቱ ይህንን ጸጉረ ልውጥ ባንዳ በሰፈር ዘወር ሲል ማንቁርቱን በስተህ ጉሮሮውን በስተህ ይዘህ እርምጃ መውሰድ አለብህ ማለት ነው። አብይ አህመድ ያደገው ህወሓቶች ቤት ነው።
ይሄ ባህር ዳር የተቀመጡት እነዚህ ሰካራሞቹ የሙታን ስብስብ ያደጉት ህወሓት ቤት፣ ህወሓት አባታቸው ያደረገውን ሁሉ ያደርጋሉ። እንግዲህ ህወሓቶች ምንድን ነበር የሚያደርጉት? በተለያዩ ከተሞች የነሱን ሰው፣ የነሱን ስልጣን አስጠባቂ ሰላይ ያስቀምጡ ነበር። አሁንም አብይ አህመድ እነሱ ቤት ያደገ ስለሆነ የእሱን ስልጣን ለማስጠበቅ አሁንም በተለያዩ የአማራ ከተሞች ሰላዮችን አስቀምጧል ማለት ነው። እነዚህ ሰላዮች በየቦታው አሉ። በየቦታው በጫት ቤትም አሉ፣ ታክሲ ላይም ይገባሉ፣ ቀበሌም ውስጥ ይገባሉ። እነዚህ ሰላዮች የማይገቡበት ቦታ የለም። እነዚህ ሰላዮች ዋና ተግባራቸው ምንድን ነው? የብልጽግና እስትንፋስ ናቸው። እነዚህ የብልጽግና እስትንፋስ ስለሆኑ አብዛኛዎቹ ኦሮሞኛ ተናጋሪዎች ናቸው። እነዚህን የአማራ ሕዝብ፣ የአማራ ወጣት ባገኘህበት በተጠራጠርክበት ጉሮሮውን በስተ መጠየቅ አለብህ። ምን እንደሆነ መጠየቅ አለብህ። ሊያስገድልህ ነው የመጣው ይሄ ባንዳ። አሁን በሰሞኑን አንድ በላይ በቀለ ወያ የሚባል ብልጽግና ባህር ዳር ያሰረው ባንዳ ነበር። ይሄ ባንዳ ሲነቃበት አሁን አዲስ አበባ መጥቷል። ልክ እንደዚህ አይነት ባንዳዎች ናቸው አሁን የተሰማሩት ማለት ነው። ብልጽግና እስከ ማረሚያ ቤት ድረስ አስገብቷል በአሁኑ ሰዓት ሰላይ ማለት ነው። ይሄ ባንዳ ሲነቃበት ምንድን ነው ያደረገው? አሁን የአማራን ሕዝብ፣ የአማራን ፋኖ እየተሳደበ ነው ያለው ማለት ነው። እንደዚህ አይነት ባንዳዎችን ብልጽግና ስላሰማራ ጥንቃቄ ማድረግ አለብህ። አብይ አህመድ የህወሓቶችን ስትራቴጂ ይዞ የመጣ ሰው፣ እነሱ መለስ ዜናዊ ሲሰራ የነበረው በሙሉ አብይ አህመድ እየደገመው ነው ያለው፣ እየሰራ ነው ያለው በዚህን ሰዓት። ስለዚህ የአማራ ወጣት ሊያስገድልህ፣ ብልጽግና ሊያስገድልህ፣ ይሄ ባህር ዳር የሙታኑ ስብስብ ሊያስገድልህ ሰላዮችን አሰማርቶልሃል ማለት ነው። ማነው ፋኖ? ማነው ስለ ፋኖ የሚያወራ? እዚህ ከተማ ማነው ስለ ፋኖ የሚያቀነቅን? ማነው የፋኖ ልብስ የለበሰው? ማነው ስለ ፋኖ የሚዘፍን? ይሄንን ሁሉ አጣርተው ሙያቸውን ሲያጣሩ የዋሉትን ማታ ላይ አሳፍነው ያስይዙሃል ማለት ነው። ስለዚህ እነዚህን ባንዳዎች በንቃት መከታተል አለብህ። እነዚህን የገቡ ባንዳዎች ታገኘው ትክክለኛ ሰላይ መሆኑን ካወቅከው ጉሮሮውን በስተህ እርምጃ መውሰድ ብቻ ነው። እርምጃ ሳያስወስድብህ እርምጃ መውሰድ። ይህንን ባንዳ